ሸክም ነፃ ሊያወጣን። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ስለኛ ተዋረድክ በጎልጎታ። ምንም ባልበደለ፣ ምንም ባላጠፋ፣ ምንም ባላጠፋ፣ ሁሉን ማድረግ ሲችል ደካማ የሆነ፣ ደካማ የሆነ ሕይወትን ሊያድለን ስለወደደ ነው። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ስለኛ ተዋረድክ በጎልጎታ። እስቲ አስተውሉ የፍቅሩን ብዛት፣ የፍቅሩን ብዛት፣ በመስቀል ተሰቅሎ እኛን ያዳነበት፣ እኛን ያዳነበት፣ ምንም አቻ የለው የጌታ ቸርነት። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ስለኛ ተዋረድክ በጎልጎታ።
በጣም የሚገርም ዝማሬ ነው አይደለ? የሰማ ነው። ሁላችንም ተመስጠን ተመልካቾቻችን። ፌቢ ተመለሺ።
ኪምዬ ተመልሻለሁ። አሁን እንግዲህ በገና የጥሞና የጸሎትና የምስጋና መንፈሳዊ የዜማ መሳሪያ ነው። በአብይ ጾም ደግሞ በስፋት አገልግሎት ላይ እንደሚውል ይታወቃል። እንግዲህ 10 አውታሮች ወይም ገመዶች አሉት። ይህም ደግሞ የራሱ የሆነ መንፈሳዊ ትርጓሜ አለው።
አዎ፣ እኛም እንግዲህ ከተመልካቾቻችን ጋር አሁን የተጋራ ነው የበገና ዝማሬ እጅግ በጣም የሚመስጥ ስለነበረ እኔና አንቺ ራሱ በሀሳብ እኔ በጣም ብዙ ቦታ ነው ደርሼ የመጣሁትና በጣም ደስ የሚል ዝማሬ ነው የሰማ ነው። ዛሬ ተመልካቾቻችን ከቅዳሜ እስከ ቅዳሜ ላይ በጣም ትልቅ እንግዶችን እዚህ ስቱዲዮ ድረስ ጋብዘናል። አክብረውን እዚህ ድረስ ስለመጡ እጅግ በጣም ነው የምናመሰግናቸው። እጹብ ድንቅ የበገና ትምህርት ቤት ልጆቿን ይዛ እዚህ ድረስ ተገኝታለች። እንኳን ደህና መጣችሁ። በመጀመሪያ
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ ቆይታችን በቆንጆ የበገና ዝማሬ ጀምረናል። እንዳልሽው እስቲ ለተመልካቾች እጹብ ራስሽን አስተዋውቂልን፣ የበገና ትምህርት ቤቱን አጠቃላይ ደግሞ አመሰራረቱን፣ ከተመሰረተስ ምን ያህል ጊዜ የሚሆነው የሚለውን ደግሞ አያይዘሽ አንችልን።
እሺ፣ እግዚአብሔር ይስጥልን። ያው በገናው ከተመሰረተ አሁን አራተኛ ዓመቱን ጨርሶ ወደ አምስተኛ ነው። 2011 መጨረሻ ላይ ነው፣ ወደ 2012 የሐምሌ ወር ላይ ነው የተመሰረተውና ያው ከዛ ወደዚህ ሁለቴ አስመርቄያለሁ። የመጀመሪያ ዓመት ተማሪዎችና መጀመሪያ ዓመት ተማሪዎች ወደ 65 ተማሪዎች ተመርቀዋል። ያው እናንተ እንደመጣችሁ ደግሞ ሁለተኛ ዙር ወደ 67 ተማሪዎች ተመርቋል ማለት ነው። በገና ብቻ ሳይሆን ያው መሰንቆም ሌሎችንም መንፈሳዊዎች የሚሆኑ አስተምራለሁ።
በጣም ደስ ይላል። እንግዲህ መምህሯ አንቺ ነሽ፣ እጹብ ድንቅ ነው የሚለውና አጠቃላይ ባህላዊ ሙዚቃ መሳሪያዎቻችን ናቸው። በተለይ ደግሞ በገናም እንደዚህ ለዝማሬ የሚያገለግል ነው፣ በሌላ ቦታ የትም አይገኝም እና እንዴት ነው የተጀመረው? አንቺስ እዚህ ውስጥ እንዴት ገባሽ የሚለውን አጠር አድርገሽ ንገሪኝ።
እኔ የገባሁት ያው እንደ እግዚአብሔር ፍቃድ እግዚአብሔር ፈቅዶ ነውና ያው በመጀመሪያ ጊዜ ስለት ነበረኝና የተወሰነ ትንሽ አሞኝ ነበርና እግዚአብሔር ሆይ አንተ አድነኝና ዳዊት በበገና እንዳመሰገነ አመሰግንሃለሁ ነበር ያልኩትና እግዚአብሔር ይመስገን ያው ከተወሰነ ጊዜ በኋላ ተሻለኝ። ያው ስለትም ስለነበረኝ ወደ በገናው ዓለም ገባሁ። ያው ለማስተማርም ሀሳብ አልነበረኝም። እግዚአብሔር ሲፈቅድ ግን ሁሉን ማድረግ ይችላልና ወደ ማስተማሩ ገባሁኝ ማለት ነው። ሁሉን እግዚአብሔር
መልካም። አሁን ወዳለንበት ወቅት ደግሞ መለስ ስናድርግሽና እንደሚታወቀው በአብይ ጾም ወቅት የበገና ዝማሬዎች ናቸው የሚሰሙት። በገና ከሌላው ጊዜ በተለየ የበለጠ አገልግሎት ላይ የሚውልበት ወቅት እንደመሆኑ እጹብ ድንቅ የበገና ትምህርት ቤት ከመንፈሳዊ አገልግሎቶች አንጻርስ ምን አይነት የተለየ ነገር እያደረገ ቆየ እስካሁን?
የተለያዩ አገልግሎቶችን ያው ልክ እንደዚህ ስንጠራ በ group የሚሆኑ በግል አገልግሎት እንሰጣለን። በደብራት ላይ ኮተቤ ቅድስት ኪዳነ ምሕረት ቤተክርስቲያን ነውና ታቦት በሚወጣበት ጊዜም እናጅባለን። እንግዲህ የአብይ ጾም ባለበት ጊዜም በተለያየ ደብራት ላይ እናገለግላለን ማለት ነው። አገልግሎቱ በብዛት ለአብይ ጾም ይሰፋል። ለምን? አንደኛ ንስሐ ስለሆነ እግዚአብሔርን ፍጹም የምናስብበት ስለሆነ፣ በገና ደግሞ ጽሞና ስለሆነ ፍጹም እግዚአብሔር የምናስብበት ስለሆነ በብዛት ሌላ መሳሪያ ሳይሆን በገናን እንጠቀማለን።
ተማሪዎችሽ ልጆች ናቸው በእድሜም እና ትልቁ እድሜ ስንት ነው? ትንሹስ? ምክንያቱም ስንመለከታቸው በጣም ልጆች ይመስሉናል።
አዎ፣ በነገራችን ላይ ያው የተወሰነ መጥቶ ነው እንጂ በጣም ትልልቆችም አሉ። እስከ 45 እስከ 50 ዓመትም የሚሆኑ ማስተምራቸው አሉ። መጨረሻው ደግሞ እስከ 5 ዓመት እስከ 4 ዓመት አስተምራለሁ ከዚህ ጀምሮ።
ምን ያክል ጊዜ ነው የሚወስደው የትምህርት ጊዜው?
ያው እንደ እንትን ነው፣ shift shift አለው። ለምሳሌ በሳምንት ሶስቴ የማስተምርበት ሰዓት አለ። በሳምንት ሁለቴ ማስተምራል። በሳምንቱን ሙሉ ከሆነ በ5 ወር maximum ይጨርሳሉ። በየቀኑ ከሰኞ እስከ አርብ የሚማሩ ከሆነ ማለት ነው፣ ተከታታይ ለ2 ሰዓት ያህል። በሳምንት ሶስቴ ከሆነ ደግሞ ለ8 ወር ያህል ያው እንደ ተማሪውን ብቃት ይጨርሳሉ። በሳምንት ሁለቴ ከሆነ ደግሞ ለአንድ ዓመት ያህል ትምህርቱን ኮርሱን ይወስዳሉ።
የሚል ነገር ነው። እንግዲህ እጹብ ድንቅ እዚህ ስቱዲዮአችን ድረስ መታችሁ የበገና ልጆችሽን ይዘሽ መታሽ ይህንን የሚመስል ዝማሬ እንድንሰማ ስላደረግሽን እጅግ በጣም ነው የምናመሰግናችሁ። እንግዲህ እግዚአብሔር እንዳለው አንቺም ደግሞ ቅድም እንደተናገርሽው ለራሱ ዳዊት በበገና ያመሰግናል። እጹብ ድንቅ ሀሳብሽ ሞልቶልሽ በማድረግሽ በጣም ደስ ይላል። ስለዚህ ሁላችሁንም እናመሰግናለን። የምንገኝ ነገ የትንሳኤ በዓል ይከበራል። አሁን ዛሬ ላይ ስቱዲዮ ድረስ ተገኝታችኋል። ስለዚህ አንድ ዝማሬ አብረን እንስማና በዛው እንሰናበታለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በጣም እናመሰግናለን። እጹብ ድንቅ የበገና ትምህርት ቤት መምህርት እንዲሁም ተማሪዎቹ እንግዲህ ስቱዲዮ ድረስ ተገኝታችሁ ይህን የመሰለ ቆንጆ የበገና ዝማሬ ስላሰማችሁን ስለተገኛችሁልን ከልብ እናመሰግናለን። መልካም የትንሣኤ በዓል ይሆንላችሁ። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን።